እግዚአብሔር የሚፈልገው ኢየሱስ ክርስቶስ አንዳንድ የሚነገር ስብከት ብቻ እንዲሆን ሳይሆን ሁልጊዜ በሕይወታችንና በንግግራችን የሚተረክ እንዲሆን ነው። ትረካ በሉ እስቲ አንድ ጊዜ።
ትረካ።
የሚተረክ ታያችሁ፣ ትረካ ከውስጣችን የሚነገር የሚሰማ። ጌታ ይመስገን። ስለ ኢየሱስ ክርስቶስ ሲነገር የመልእክቴ ርዕስ ዛሬ የምናገረው የህይወታችንና የንግግራችን መካከለኛ ክርስቶስ ብዬ ነው። አያችሁ፣ ክርስቶስ የመጣው center ለመሆን ስለፈለገ ነው። ክርስቶስ center ሲሆን person ኡን ብቻ አይደለም፣ ፓኬጅ ነው ክርስቶስ። ብዙ ጊዜ እዚህ እንደምናገረው ክርስቶስ ኢየሱስ መጥቶ የሰራው ስራ ሁሉ፣ ክርስቶስ ኢየሱስ ወደዚህ ምድር መጥቶ የሚሰራው አላልኳችሁ፣ የሰራው ስራ ሁሉ የህይወታችንና የንግግራችን ማዕከል መሆን አለበት። ወንጌል ማለት ራሱ እሱ ነው። ወንጌል ማለት የክርስቶስ ኢየሱስ ያለቀ ስራ ማወጅ ማለት ነው። አሜን በሉ እስኪ። በመስቀል ላይ በኢየሱስ ክርስቶስ የሰራውን የፈጸመውን ስራ መናገር ነው ወንጌል። You see፣ ግን ያ ነገር እኛ ጋር ካልተዋሃደ እኛ ልንናገረው አንችልም። መዋሃድ አለበት። ዕብራውያን ምዕራፍ 4 ጋር እንሂድና እንመልከት። ዕብራውያን ምዕራፍ 4 ላይ ጳውሎስ ለዕብራውያን ክርስቲያኖች ስለ እረፍት ነው የሚነግራቸው። ስለ እረፍት ነው የሚያወራቸው። ባጭሩ እስራኤላውያን ለእረፍት ነበር የሚጓዙት። እረፍት ለነሱ promise ነበረ። እረፍት ተስፋ ነበረ። እየሰማችሁ ነው? እረፍት ምን ነበር? እረፍት ለነሱ ምን ነበረ? ከእስራኤል ከግብፅ ምድር ሲያወጣቸው ምን አላቸው? አሳርፋችኋለሁ። One day፣ አንድ ቀን ታርፋላችሁ። I will give you rest one day፣ አንድ ቀን ታርፋላችሁ። ስለዚህ ለማረፍ ነበር የሚኖሩት። ለማረፍ ነበር የሚኖሩት። ግን ብዙዎቹ አላረፉም። ያ እረፍት የተባለው ወተትና ማር ወደምታፈሰው ምድር አልገቡም። ጥቂቶች ናቸው ያረፉት። እውነት ነው አይደለ? Because it was a promise፣ ተስፋ ነበር። እዛ ክፍል ላይ ምን ይላል? ያመንን ግን እኛ ወደ እረፍቱ መቼ ነው ያመንነው? ጌታን ያገኘን ቀን ነው አይደለ? ያመንን እኛ ወደ እረፍቱ እንገባለን። እስቲ አሜን በሉ። የሰማችሁን? ያመንን ወደ እረፍቱ እንገባለን። ዘለን ነው የምንገባው። ክርስትና ከረፍት ነው የሚጀምረው። ለማረፍ የምናደርገው ጉዞ አይደለም። ክርስትና ከረፍት ነው የሚጀምረው። Christianity ከረፍት ነው የሚጀምረው። ስለዚህ ነው ሰው ካረፈ፣ የማረፍ ጥያቄ ከሌለበት ይህንን ያሳረፈውን ጌታ ለመናገር ይቀለዋል። ዛሬ እኮ ብዙዎቻችን ክርስቶስን ቀሎን እንዳንናገር ያደረገ አሁንም እረፍትን ጠባቂ ነን። Rest ን እንፈልጋለን። በፋይናንስ ማረፍ፣ በጤንነት ማረፍ፣ በህይወት ማረፍ፣ በአይምሮ ማረፍ፣ በምን ማረፍ ገና እየጠበቅን ነው። And yet the Bible says፣ መጽሐፍ ቅዱስ ግን ይላል አርፋችኋል። ኢየሱስ እንደገና መጥቶ አያሳርፈንም አይደለ እንዴ? እናንተ ደካሞች ሸክማችሁ የከበደ ሁሉ። ታውቃላችሁ ምን እንደሆነ መጽሐፍ ቅዱስ ስለ ሸክም የሚናገረው? ስለ ህግ ነው የሚያወራው። ስለ ሸክም። ህግ ሸክም ነበረ። በቃ ለመፈጸም ሲታገሉ it was a burden። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። እኔም ስንት ጊዜ ነው ወደ ኢየሱስ የምትመጡት? ጮክ በሉ። ስንት ጊዜ ደጋግማችሁ ትሄዳላችሁ እንዴ? በቃ አንዴ መጣ፣ አንዴ መጣ። ይህ ጭንቅላት እኮ ይህንን ነው መቀበል የሚያቅተው። አንዴ መጣ፣ አንዴ መጣን ማለት is equal to እረፍት መጥተናል። ምን አይነት እረፍት? Absolute, complete and eternal አይደል? Absolute ፍጹም እረፍት። ሩማ ካዲያ ሸብራስተ ከረዲያባ። ዞር በሉ አጠገባቸው፣ እኔ አርፌያለሁ በሉ። አርፋለሁ። ስላረፍኩኝ እረፍት ፈላጊ አይደለሁም። አሁን እኔ አይምሮዬ እረፍት ፍለጋ አይቅበዘበዝም። እረፍትን ፍለጋ rest ን ፍለጋ አልቅበዘበዝም። ስለማልቅበዘበዝ I am focused. I know እረፍቴ ከየት እንደመጣ አውቃለሁ። እረፍቴ የመጣው once ይህንን ጌታ ባገኘው ጊዜ ነው። ኢየሱስ እኮ ከኃጢአት ማዳን ብቻ አይደለም የሰራው። ከኃጢአት ማዳን ብቻ ነው እንደ ኢየሱስ? ኢየሱስ ከኃጢአት ማዳን ብቻ አይደለም፣ ሙሉ ስራ ነው የሰራው።
ዞር በሉ፣ እጃችሁን ዞር አድርጉና ኢየሱስ ሙሉ ስራ ነው የሰራ ብሎ። Oh yes፣ ኢየሱስ ሙሉ ስራ ነው የሰራ። He did everything። ታዲያ ለምን ተፈጸመ አለ? ደህንነት ብቻ ከሰራ ይቀረኛል ማለት ነበረበት። He said, "It is finished." ዕብራውያን ምዕራፍ 4 ላይ፣ ኦራማካንታላቡሪያ፣ ምዕራፍ 4 ላይ ከቁጥር 1 እስከ 2 እንደዚህ ይላል። እንግዲህ ወደ ረፍቱ ማን ነው የሚያነብልኝ? በለው እስቲ።
እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ።
የሰማችሁ ነው። የማንበቃ አድርገን ራሳችን አንቁጠር። የማንበቃ ሆነን ራሳችን አንቁጠር፣ እንፍራ። ራሳችን የማንበቃ እንደሆንን አድርገን ለዚህ ረፍትም አልበቃውም፣ ገና የሆነ ነገር ሰርቼን ወደ ረፍት ምገባ ብላችሁ እንዳታስቡ። Hello፣ የማንበቃ ስለ ማን የሚናገረው? ስለ ራሴ ብቃት ነው የሚያወራው። የማንበቃ ስለ ብቃት። ስለዚህ ሰው በብቃት ላይ ከተመሰረተ፣ በብቃት ከሆነ የምንኖረው፣ ስለ ብቃታችን፣ ስለ performance፣ ስለ እኛ ስለምናደርገው ስለምናዋጣው ነገር ከሆነ የምናወራው፣ ስለዛ ከሆነ የምናስብ፣ ሁልጊዜ ይህን ስላደረግኩኝ ነው የምገባው ብለን የምናስብ ከሆነ ችግር ውስጥ ናችሁ። ምንም ሳናደርግ ነው ወደ ረፍት የገባን። ወደ እኔ ኑ። ሌላ ምን ተባልን? ምን ስሩ ተባለ አይደል እንዴ? ማቴዎስ ምዕራፍ 4 ወደ ማን? ወደ እኔ። እኔም ይሄ ውጭ ላሉት እኮ እንሰብከዋል። ግን ምንድን ነው የተጠየቅነው? የእኛ ድርሻ ምንድን ነው? ወደ ጌታ መምጣት። ለምን ምንም አናግዘውም፣ ኑና አግዙኝም አላል። ወደ እኔ ኑ፣ እኔ ሁሉን ጨርሼ ምን እሰጣችኋል? Rest። አርፌያለሁ በሉ ሲባል ሙሜ ተናገሩት። አርፌያለሁ በሉ ሲ። እረፍት የናፈቃችሁ፣ እረፍት የጠማችሁ የምስራች ልንገራችሁ፣ አርፈሃል። አላወክም እንጂ አርፈሃል። Praise God። ስለዚህ ወደ እኔ ኑ ነው የተጠየቅነው፣ ወደ እሱ መምጣት ነው። ምንም አድርግ አልተባልክም። ወደ እኔ ና፣ ወደ ኢየሱስ ና። አንዴ እኮ ነው የምንመጣው አይደለ? Once እኮ ነው ወደ ጌታ የምንመጣው። አሁን አንዴ ወደ ጌታ የመጣ እረፍቱን ስለሚያጣጥም፣ ያንን እረፍት ስለሚያጣጥም፣ አሁንም እረፍት ፈላጊ ስላልሆነ የቀረው ስራ ምንድን ነው? ይህንን እረፍት ላላረፉ ይናገራል። Simply simply ይናገራል። ምንድን ነው block የሚያደርገው፣ እንዳንንቀሳቀስ የሚያደርገው? ሁልጊዜ የምናስበው እረፍት ፍለጋ ነው። እኛ እረፍት ፍለጋ፣ ቆይ ይሄንን ልረፍ፣ ቆይ ይሄኛው ይሙላልኝ፣ ቆይ ይሄን ነገር ይደረግልኝ። በቃ we are carnal, performance oriented ነን። ይሄን ይደረግልኝ፣ ቆይ ትንሽ እንደዚህ አድርጌ። No፣ እረፍ፣ እረፍ፣ እረፍ። ምንም ምንም የሚሆን ነገር የለም። ምንም ኢየሱስ አስቀድሞ ሁሉ ነገር ስለጨረሰ ምንም የሚሆን ነገር የለም። እረፍ። አሜን በሉ እስኪ። ምን ይላል? እኛ ያመንን ወደ ረፍቱ እንገባለን። እስቲ አሜን በሉ። ከዛ የሚለውን እናንብበው እስቲ። ምንድን ነው የሚለው?
ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናል።
ለነዛ የተነገረ አለ፣ ለእኛ ግን ምን ተነግሮናል?
የምስራች።
ሀ አስ የኛ የተለየ ነው። ምንድን ነው? የምስራች። ምንድን ነው? ወንጌል። ምንድን ነው? Good news። ምንድን ነው የተነገረ? Christ, the whole package ነው የተነገረ። Christ የተነገረ ራማፑራ ካዳች Christ ነው የተነገረ። ክርስቶስ ነው የተነገረን። ክርስቶስ ምንድን ነው የተነገረን? ኢየሱስ ክርስቶስ ዕዳህን ከፍሎልሃል። አሜን በሉ እስቲ እባክህ። ኃጢአት ምን ብሏል? ተሰርየዋል። ደዌህ ምን ብሏል? ተደምስሷል። Total የሆነ ነፃነት ተሰጥቷል። በማ? በኢየሱስ። Simple ነው። በ do's ና በ don'ts ተይዘን፣ በአድርግና ባታድርግ ተይዘን ችግር ላይ ነን። በ do's ና በ don'ts መያዝ ማለት ታውቃላችሁ? አድርግና አታድርግ፣ ስላላደረግኩኝ አላረፍኩም፣ ባደርግ አርፋለሁ የሚል መርህ ነው ጭንቅላታችን ውስጥ ያለውና በዛ ስለምንኖር ወንጌል ለመስበክ እኔ ምንም ስላላደረግኩኝ ገና ቆይ ቆይ እንግዲህ ወደፊት ሳርፍ ረፍቷ ስትመጣልኝ በቃ ደግሞ ለማረፍ ደግሞ አደርጋለሁ። I do ደግሞ አላደርግም፣ I don't፣ ይሄን ደግሞ አላደርግም፣ እታገላለሁ። Do's ና don'ts ውስጥ ገብተን፣ አድርግና አታድርግ ውስጥ ገብተን ስንታገል ስንታገል ይሄ ምን ይለዋል ጳውሎስ ለቆላስይስ ሰዎች ሲጽፍላቸው፣ ይሄ የመጀመሪያ ትምህርት የዓለም ትምህርት ነው አለ። This is the principle of the world። ቆላስይስ ምዕራፍ 2 ቁጥር 20 ቶሎ ብለህ አንብብልን። 20 እና 21 እንደዛ ነው የሚለው። ከ do's ና ከ don'ts እንውጣ። By the way ክርስትና is about relationship እንጂ ክርስትና እኮ የዝምድና ጉዳይ ነው። የዝምድና ህይወት እንጂ የ do's ና የ don'ts አይደለም። የአድርግና ያታድርግ ህይወት አይደለም ክርስትና። በማድረግና ባለማድረግ የተገነባ አይደለም ክርስትና። ክርስትና የተገነባው በዝምድና ነው። Relationship ማለት ነው። የአባትና የልጅ ህይወት የቤተሰብ ነገር ነው እኮ። እስቲ አሜን በሉ። ምንም የማትሸማቀቅበት it's your family, it's your house፣ ቤትህ ነው፣ መኖሪያህ ነው እንጂ ባድርግና ባታድርግም አይወላችሁ። ዓለም የሚገዛው ባድርግና ባታድርግ relationship የለበትም። ካደረግኩ ተቀባይነት አለኝ፣ ካላደረግኩ ተቀባይነት የለኝም። ስለዚህ ካላደረግኩ ተቀባይነት የለኝም፣ ካደረግኩ ተቀባይ። አሁን እኛ ከማንም ጋር ምንም ግንኙነት የለንም። አሁን መንግስት የሚሰጠን አሁን መመሪያ ምንድን ነው? Do's ና don'ts ነው አይደለ? አድርግና አታድርግ ነው እንጂ ከመንግስት ጋር ምን ህብረት አለን? Relationship አለን? የለንም። አይታገሰንም ማለት ነው። ባደረክ ጊዜ ቀጨም አድርጎ ይከታል። ባላደረክ ጊዜ ደግሞ እሱም ይከታል። ጥሩ በሰራ ጊዜ ውጤት ያመጣልሃል። መጥፎ በሰራህ ጊዜ ውጤት አለው። ምንም ግንኙነት ሳትኖር። ስለዚህ ሰው ሁሉ እኔ ምን ቸገረኝ፣ እሷን እያደረግኩና እያላደረግኩ እኖራለሁ። ክርስትና እንደዛ አይደለም። ክርስትና ህብረት ነው ከእግዚአብሔር ጋር። ሻራ ሙክራቲያ ህብረት፣ ህብረት። እስቲ ህብረት በሉ አንድ ጊዜ። እስቲ ህብረት በሉ እባካችሁ። ዝምድና፣ relationship። Christianity is about relationship። አሜን በሉ እስቲ። ስለዚህ ባልሰብክ እግዚአብሔር ይቀየመኛል፣ ብሰብክ እግዚአብሔር ይወደኛል አይደለም። ስላልሰበክ አይጠላህም፣ ስለሰበክም አይወድህም። እግዚአብሔር የወደደህ እንዲሁ ነው። እግዚአብሔርን ለማስደሰት አትስበክ፣ ስራ ስለሆነ ስበክ። ስለዚህ እንኮነናለን። ወይኔ ዛሬ ነው አትኮነ፣ የቤተሰብ ጉዳይ ነው። It's your life፣ ህይወቴ ነው በሉ። ካረፍክ ምን ታደርጋለህ? ሌላ ለረፍት ማትሮጥ ከሆነ፣ ጊዜህን ረፍትን ለማግኘት በመሮጥ፣ ረፍትን ለማግኘት በመሮጥ ካላባከንክ፣ እንዳረፍክ እርግጠኛ ከሆንክ ምንድን ነው የምታደርገው? ላላረፈው እንዲያርፍ በቀላል፣ ገባችሁ? በቀላል ትነግረዋለህ። በህይወት፣ በቃል። ሃሌሉያ። እስቲ በለው ምዕራፍ 2 ምንድን ነው የሚለው?
ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ
ከክርስቶስ ጋር ከሞታችሁ
እንደ ሰው ስርዓትና ትምህርት አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት በዓለም እንደምትኖሩ ስለምን ትገዛላችሁ?
አትያዝ፣ አትቅመስ፣ አትንካ ለሚሉት ትእዛዛት ልክ በዓለም እንደሚኖሩ ሰው ስለምን ትገዛላችሁ? Why? ይህን system ነው አሁን መሰባበር የምፈልገው እኔ መሰባበር የምፈልገው በአዲስ ኪዳን ስላለን፣ በአዲስ ኪዳን ይሄኛው system ምን አለው? የዓለም system ነው። ሮሜ ምዕራፍ 12 ምንድን ነው የሚለው? በአእምሯችሁ መታደስ ተለውጡ እንጂ ይህንን ዓለም ምን አትበሉ፣ አትምሰሉ። Change to relationship። ወደ ዝምድና እንግባ። አባትህ ነው እግዚአብሔር፣ እሱም ወንድምህ ነው። አብረን ነው የምንሰራው። ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ነን ይላል። እግዚአብሔር አብሮ ሰራተኛ ብሎ ሲል ከባድ እኮ አባባል ነው። አብሮ ሰራተኛ ከእግዚአብሔር ጋር፣ ከእግዚአብሔር ጋር፣ ከእግዚአብሔር ጋር፣ ከእግዚአብሔር አብሮ የሚሰራ ከእግዚአብሔር ጋር። Imagine፣ ከእግዚአብሔር ጋር አብረን የምንሰራ ሰራተኞች ይላል። ከእግዚአብሔር ምን ማለት ነው? የሆነ ከባድ ቦንድ አለ ማለት ነው። ቁርኝት አለ ማለት ነው። የማይሻር የማይበጠስ ቦንድ አለ። ይገርማል በሉት፣ አጠገባችሁ ይገርማል በሉ፣ ይገርማል። We have a bond, unbreakable የሆነ ቦንድ። ስለዚህ ይሄ ለጊዜው የተፈራረምን ኮንትራት ሳይሆን relationship የሚባል፣ ይሄ relationship የሚለው እንግሊዝኛው it has sense አለ። ምክንያቱም አሁን አንዳንድ ሰዎች ከእጮኛ ሲይዙ ምን ይላሉ? I am in relationship ይላሉ። በሌላ አነጋገር እያስፈራሩ ነው። ማንም ከኔ ጋር በዚህ አቅጣጫ እንዳትጠጋ Already ገባሁ፣ ገብቻለሁ ይሉና እንትን ላይ ፌስቡክ ላይ አሁን ለምሳሌ in relationship ካሉ በቃ ዘጉት ነገሩን፣ ዘጉት። You are in relationship with God። አሜን አትሉም እንዴ? ከእግዚአብሔር ጋር አንድ ተቆራኝተናል። እንዲህ ስለዚህ ነው እዚህ ጋር ምናል ከክርስቶስ ጋር ከሞታችሁ ተመልሳችሁ አሁንም አትንካ፣ አትቅመስ፣ አትያዝ በሚለው ትመራላችሁ። ለምን? በዓለም እንዳለ ሰው ይገባቸዋል። That's why ወንጌልን water down ያደረግነው። ወንጌል ማለት የምስራች ነው። የእኛን ችሎታ ማሳያ አይደለም። ወንጌል ማለት ያሳረፈን ሰዎች እንዲያርፉ መንገር ነው። በቀላሉ መንገር ነው። አሜን በሉ እስኪ። ይሄ ደግሞ አንዳንድ ሰሞን የሚደረግ ሳይሆን life style ነው። ባገኘው ቁጥር፣ ባገኘ ስራ ራስን እንደምታስተዋውቀው ራስን ማስተዋወቅ እኮ ማለት ነው። ወንጌል ማለት ዞር ብሎ አጠገባችሁ ንገር። ወንጌል ማለት በሉ ራስን ማስተዋወቅ ነው። እንዴ፣ ራስን ማስተዋወቅ እኮ ነው። ማን ፍጹም እባላለሁ፣ ጴንጤ ነኝ፣ የዛሬ ስንት ዓመት ጌታን ተቀብያለሁ፣ እንደዚህ አይነት ሰው ነበርኩኝ። አሁን እግዚአብሔር በቃ ወንጌል አገኘኝና ተለወጥኩኝ። ይኸው ከዛ የሆነ ጥያቄ ፈጠርኩበት ማለት ነው። አሜን በሉ እስኪ። መተዋወቅ ማለት ነው። Introducing yourself። አሜን። አያችሁ፣ ፓስተር ነኝ ከማለት ማንነቴ ልንገር፣ ወይም ደግሞ ኢንጂነር ነኝ ወይም ዶክተር ነኝ ከማለት የሚቀድመው Christ ነው። አያችሁ፣ ክርስቶስ ማዕከል ነው የህይወታችን። ከምንም በላይ የትም ግቡ፣ ጴንጤ ነኝ። ጴንጤ ምስክር ካልሆነ ምን ትላለህ? የኢየሱስ ልጅ ነኝ። ከዛ በኋላ ጨመር አድርጉባት፣ የዛሬ ስንት ዓመት እንደዚህ ብዬ። አሁን ይሄ spontaneous እንዲሆን ነው የሚፈለገው። Spontaneous ምንድን ነው በአማርኛ? ግብታዊ ነው። ግብታዊ ራሱ ከ spontaneous ይከብዳል። ራሱ ግብታዊ ለእኛ ወረድ እናድርግ። ምንድን ነው? አይደለም፣ በቃ ይሄ በውስጥህ በቃ ስትናገር ቡፍ ብሎ የሚወጣ አይደል? በቃ አስበህ የምታደርገው አይደለም። ገብቷችኋል? ወይም by default ማለት በቃ በቃ ትለዋል። ለምን? Life ነው። ክርስቶስ ህይወታችን ይላል መጽሐፍ ቅዱስ አይደለ? ህይወታችን የሆነ ክርስቶስ በሚገለጥበት ጊዜ፣ እኔ ክርስቶስ የሚለው ነገር ይኸውላችሁ ያ person ኑ እንጨት ላይ ተንጠለጠለው ብቻ አይደለም የሚታየኝ። ክርስቶስ is broad፣ ሰፊ ነው። እስቲ አሜን በሉ። ክርስቶስ ትልቅ subject ነው። ክርስቶስ ሲባል የሰራው፣ የመጣበት ዓላማ፣ ምን አደረገ፣ ማንን ወከለ፣ ትክክለኛ ወኪል ሆነ። ከዛ ትክክለኛ ወኪል ሆነና እኛን ወክሎ እኛ የምንቀጣውን ቅጣት ተቀጣ። በትክክል ተቀጣ፣ ደግመን እንዳንቀጣ። ከዛስ ደግሞ በሰራነው ጥፋትና በሰራነው ወንጀል የደረሰብንን እርግማን፣ በሽታ፣ ደዌ፣ ህመም፣ ሞት፣ ፍርሃት፣ ጭንቀት የተባለው ነው ሰበሰበው። ይኸውልህ መስቀል ላይ የሰራው ስትራቴጂ እኮ በጣም አስገራሚ ነው። ሰበሰበው። ታምናላችሁ እንደተሰበሰበ? እስቲ ተሰብስበዋል በሉ። የሁሉንም እኮ ነው፣ የሁላችንን በደል በሱ ላይ አኖረ ይላል። የሁላችንን ህመም፣ ደዌ፣ በሽታ ሰበሰበው። ሰበሰበውና በቃ ተሰብስበዋል፣ አይዟችሁ አላለም። ምን አደረገው? ወሰደና ቀበረው። ዞር ችግር ተቀብሯል በሉት፣ አትቀስቅሰው በሉት። Yes, ሃሌሉያ። ስትራቴጂው ይገርመኛል። ወሰደ ወሰደ ወሰደና እኛን ወክሎ ተቀጣ። በእኛ ምክንያት ደግሞ የደረሰ፣ በእኛ ወንጀል ልበላችሁ፣ ምክንያት ሰው ማለት አዳም በሰራ በእኛ ወንጀል ምክንያት የመጣብን ማንኛውም shortcomings በህይወታችን ያለ ዕዳ በሉት፣ ፍርሃት በሉት፣ ጭንቀት በሉት፣ ሞት በሉት፣ ምን በሉት፣ ወሰደ፣ ሰበሰበና ወሰደው ይላል። ኢሳይያስ 53 በደንብ ነው የገለጸው። ወሰደው። ከዛ በኋላ እዛ ጋር ቢያቆም ችግር ነው፣ መቀበር ነበረበት። ይቀብረዋል አይደለም እላችሁ፣ ተቀብሯል። በጣም የገረመኝ እኔ አሁን ሳጠናው፣ እሱን ሳጠና፣ ደጋግሜ ሳጠናው ከተቀበረ በኋላ ራሱ አልተነሳም ኢየሱስ። እግዚአብሔር ነው የሞትን ጣር አጥፍቶ በኃይል ያስነሳው ይላል። ለይቶ ማንም ብቻ ነው ያስነሳው፣ ችግሩን አይደለም። ምኑም አልተነሳም። አያችሁ፣ ራሱ አይደለም የተነሳው፣ እግዚአብሔር ኢየሱስን ብቻ። ኢየሱስ ማለት ደግሞ ያንተ ወኪል ማለት ነው። እሱ ሲነሳ አብረህ ምን መልክ ተነሳ፣ ችግሩስ እዛው ቀረ። That's the gospel።
ያ ነው ክርስቶስ። ወንጌል ማለት ያ ነው። ይኸውላችሁ ኃጢአትህ once and for all ወሰደው ይላል። ከወሰደው በኋላ ቀበረው። ከቀበረው በኋላ አልተነሳም። ብትፈልግ ማስነሳት አትችልም። ምክንያቱም የተቀበረን ማስነሳት የሚችል እግዚአብሔር ብቻ ነው። ሰይጣን ራሱ እንደገና ላስነሳው ቢል አይነሳም። ተቀብሯል። Publicly ነው የተቀበረው። አሜን። ቀኝ እጃችሁን አንሱ። ችግሬ በሉ፣ ችግሬ በሉ፣ በሽታዬ፣ ዕዳዬ፣ ሞቴ፣ ፍርሃቴ፣ ኃጢአቴ፣ ጭንቀቴ፣ መከራዬ ተቀብሯል። ያን አደረገና ተነሳ። ኢየሱስ ተነሳ። ኢየሱስ ተነሳ። ሲነሳ አብረን ተነሳ። That's the gospel. Gospel። አቤት ኢየሱስ እንዴት ደግ ነው! አቤት ኢየሱስ ተነሳ እኮ፣ ሞተ እኮ፣ ወይ መከራ እያለን እንድናለቅስ አይደለም። ያንተ ታሪክ ነው። ያንተ ታሪክ ነው። የማይሻር፣ የማይለወጥ፣ የማይቀየር፣ ኢየሱስ ዳግመኛ እንዳይመጣ ያደረገው ታሪክ ነው የተፈጸመው። ስለዚህ እረፍት ግድ ነው። እነዛ ሁሉ ከተቀበሩ ምን አንተን ያስጨንቅሃል? ከተቀበሩ እረፍ። ዞር በሏታ፣ በል እረፍ በሉት። አንድ ጊዜ በል እረፍ፣ እረፍ። ሃሃ አርፈናል። እውነቴን ነው። ይሄ ዓለም የሚሰጠው እረፍት አይደለም። እውነተኛ rest አግኝተናል። ስለዚህ ያንን እረፍት እግዚአብሔር ከሰጠን እኛ proclaim ማድረግ አለብን፣ ማሰብ አለብን፣ ማወጅ አለብን፣ መናገር አለብን፣ መነጋገር አለብን፣ ማውራት አለብን። ነገሮች መጥተው አላረፍኩም ሲለ no, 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 no፣ አንተ አይደለም የዚህ ወሳኝ፣ የወሰነው እሱ ነው፣ መስቀሉ ነው። Wow፣ ማንም አይነግረኝም አለማረፌን። አልሰማውም፣ አልሰማውም። እግዚአብሔር ተናገረ። ቅድም ወንድማችን ተናገረ። በጣም ልቤ ተቃጠለ ሲነግረን ዕብራውያን ላይ በልጁ ተናገረ። በዚህ በመጨረሻ ዘመን በልጁ ነው የተናገረ። ምን ብሎ? አርፈሃል፣ አይዞ አሳርፍሃለሁ አይደለም፣ አርፈሃል። አጣጥሙት፣ እመኑትና አጣጥሙት። ምን ይላል? እረፍቱ ይሄ የተሰራው ስራ ነው አይደል? ያንን ስራ ያንተ ለማድረግ ማመን፣ simply ማመን፣ test ማድረግ አይደለም። እስቲ አለ የለም አትበል፣ እመን። ምክንያቱም እግዚአብሔር አይዋሽ። አሜን በሉ እስኪ። አምላኬ በሉ፣ ጮክ በሉ፣ አምላኬ በሉ፣ የኔ አባት በሉ፣ አይዋሽም። በቃ ካልዋሸ you don't have to test it. Check እስቲ እረፍቱ ይሄ አለ እረፍቱ፣ ኧረ የለም check። No, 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 walk by faith፣ በእምነት እመን። አርፈሃል ከተባልክ ማንም የፈለገውን ያውራ። አንተ እሱ ነው ዣባራ ባጋ አድራባጃ። ስለዚህ ምን አለ? በ dos ና በ don'ts አትኑሩ። በምን ኑሩ አለ? በ relationship ኑሩ። አሜን ነው ወይ? በቃ ክርስትና ምንድን ነው? ዝምድና። ስለዚህ ሚስጥር የለም በእኛና በእግዚአብሔር መካከል። የተደረገው ነገር እኛ ለማመን አንቸገርም። We are family። እሺ፣ ወደ ዕብራውያን እንመለስ። ዕብራውያን ምዕራፍ 4 ጋር እንሂድና እንደዚህ ይላል። ዕብራውያን ምዕራፍ 4 ከአንድ ጀምረህ ቀጥለው።
እንግዲህ ወደ እረፍቱ ለመግባት ተስፋ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ።
እሺ።
ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና።
ለእኛ ምን ተሰብኮልናል?
የምስራች።
እሺ።
ዳሩ ግን የሰሙት ቃል
ይሄን በደንብ ስሙ፣ ስሙ።
ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም።
That's the point። አሁን ወደ እኔ ተመልከቱ። ለምንድን ነው ያልጠቀማቸው? የምስራች ስለሌለ ነው እንዴ? አለ። ምን ስላላለ ነው? ስላልተዋሃደ። በምን ነው የሚዋሃደው? አሁን ምንድን ነው purpose ኡ? እንዲዋሃድ ነው። አሁን መጀመሪያ ስለ መዋሃድ አለበት። መዋሃድ ታውቃላችሁ? መዋሃድ ምንድን ነው? መዋሃድ ማለት ነው። አሁን ምንድን ነው ጨው ምንና ምን ነው የተዋሃደው? እዛ እያየ ሶዲየሙ፣ ከዛስ ክሎራይድ ነው ምንድን ነው? ኧረ sodium chloride ሁለት ምንድና ምን ነው የተቀላቀለው ጨው እንዲሆን? ኧረ chemist ውሃን እናምጣ። እሺ ጠፋባችን፣ ሁላችንም ጠፋብን። እኔም ብን አለብኝ። ምክንያቱም ጨው በቃ ብን ይበል። እሺ ውሃ ምንና ምንድን ነው? ሃይድሮጅንና ኦክሲ ይታያል እንዴ? እየሰማችሁ ነው? ይታያል እንዴ? አይታይም። ኦክሲጅን፣ ሃይድሮጅን አንልም። ለምን በሉታ? ምን ስለሆነ? ጮክ በሉ። ምን ስለሆነ? አሁን ምንድን ነው የሚፈለገው አለ? ወንጌል ከኛ ጋር መዋሃድ አለበታል። የምስራቹ ማን ማለት ነው? ክርስቶስ ማለት ነው። ስለዚህ አሁን spontaneous ያልኳችሁ ቅድም ገባች። መዋሃድ አለበት። በቃ በእምነት ነው ማመን አለብን። ሌላ ማንነት እንዳለ፣ ክርስቶስ እንደሰራው እንደፈጸመው፣ እረፍት የኛ የጸና ነገር እንደሆነ ይዋሃድ። ሁለት አንሁን። ወንጌሉ ለብቻ እኛ ለብቻ አንሁን። ወንጌል የሚለው ሌላ፣ እኔ የምኖረው ሌላ መሆን የለብን። ወንጌል አርፈሃል ሲለ እኔ ደግሞ ለማረፍ የምሮጥ አልተዋሃደም። Hey፣ አሁን የውህደት ችግር ነው አለ። እዛም ችግሩ በዛ በብሉይ ኪዳን ተስፋ ነበር አለ። የእነሱ ተስፋ ነው። ተስፋ ታርፋላችሁ የሚል አለ። ግን የሰሙት ቃል ስላልተዋሃደ፣ ከነሱ ጋር ስላልተዋሃደ ነው ወደ ረፍት ያልገቡት። አሜን አሜን ይላሉ። እግዚአብሔር ሲናገራቸው፣ በነ ሙሴ ሲነግራቸው አሜን አሜን ይሁን ይሁን፣ እግዚአብሔር ይናገረን ሙሴ አይናገረን ይላሉ። ግን ብቻቸውን ሲሆኑ ሌላ ናቸው። ሌላ somebody else። ምን ይላሉ? ወደ ግብፅ እንመለስ፣ ኧረ በቃ መረረን፣ ኧረ ጣዖት ያስፈልገናል፣ ሌላ አምላክ ያስፈልገናል። ምን አይነት ህዝብ ነው? ሁለት ሆኑ። እዛ እግዚአብሔር ምን ብሎ ነገራቸው? ከግብፅ ባወጣችሁ ወደ ተስፋይቱ ወተትና ማር የምታፈሰው ምድር ላስገባችሁ። ይሄ ተስፋቸው ነው። ያመኑት ሁለቱ ናቸው። እነሱ ተዋህዷቸዋል። ስለተዋህዳቸው እረፍት የሚባል ነገር ስለተዋህዳቸው ሲተነፍሱ ስለ እረፍት ነው የሚያወሩት። ሲናገሩ ወተትና ማር ነው የሚሉት። ራባኩራ ባጋሻ ባሃታም ታስታውሳላችሁ። ዘኍልቍ ላይ ምን አሉ? እግዚአብሔር ከኛ ጋር ከሆነ ወደም ያወርሰናል፣ በእግዚአብሔር ላይ አታምጿል። ሁለቱ ተዋህዷቸዋል። መዋሃድ በሉ እስኪ። መዋሃድ ዳርና ዳር ወንጌል ይዤ የምዞረው፣ እንደዚህ ይዤ የምዞረው መሆን የለበትም። ወንጌል ከእኔ እና ወንጌል፣ እኔና ወንጌል መሆን የለበትም። እኔና ወንጌል መሆን የለበትም። እኔ ራሴ ወንጌል መሆን አለብኝ። ቁጭ ብዬ ሳወራ ከእኔ የሚወጣው በክርስቶስ የተሰራው ስራ፣ ሳለቅስ ራሱ በክርስቶስ የተሰራው ስራ ነው መውጣት ያለበት። ራሱ ከተዋሃደ ፎስፈረስ ምንድን ነው? ኦክሲጅን፣ ሃይድሮጅን እየተባለ መለያየት የለበትም። ራሱ ስድብ ሲመጣብኝ ራሱ ወንጌል መውጣት አለበት። ክርስቶስ መውጣት። ስለዚህ ስድብ አይሆንም ማለት ነው። ጌታ ያባርክህና በቃ ይገባቸዋል። ምሳሌ ነው የምሰጠው። ተዋህደዋል ማለት ነው። የገባው እስቲ አሜን። ስለዚህ ካፋችን ንጭንጭ፣ ንትርክ፣ ፍርሃት፣ ጭንቀት መውጣት የለበትም። ወንጌል የምስራቹ ከሚሰሙት ጋር ስላልተዋሃደ ምን አላረጋቸው? አልጠቀማቸው። ስላልጠቀማቸው ተለያይተዋል። ግን አላቸው። የምስራች እኮ አለን፣ ሁላችንም አለን። የለንም? አለን አለን። ግን አሁን የሚፈለገው መዋሃድ። ስታምን ሮማ ካቱራ እኔ ሌላ ወንጌል ሌላ መሆን የለበትም። ወንጌል ማለት ክርስቶስ ማለት። ለዚህ ነው ቆላስይስ ላይ ሲናገር ህይወታችን የሆነው ክርስቶስ። ያ ክርስቶስ አላለም። ፖል ምን አይነት ሰው ነው? ባገኘው አሁን ራሱ ሰባት ጊዜ ስሜ እግዚአብሔር ይባርክ እለው ነበር። Why ይገርማል። አገላለጽ እኮ አገላለጽ ክርስቶስ በሚገለጥበት ጊዜ ብቻ ለምን አይልም? Identify ህይወታችን የሆነው ምናችን የሆነው ጮክ በሉ፣ ምናችን የሆነው የተዋሃደው ማለት ነው። እሱ ራሱ ገላትያ ምዕራፍ 2 ቁጥር 20 ላይ ምን አለ? እኔ አሁን ሕያው ሆኜ አልኖርም። እኔ ሕያው ሆኜ አልኖርም፣ ክርስቶስ በእኔ ይኖራል። አሁን የምኖረው ኑሮ በእግዚአብሔር ልጅ ላይ ባለኝ እምነት የምኖረው ኑሮ ነው። ወንጌል አንዳንዴ ወጥተን ርር ምንለው ጥሩ ነው፣ አይበቃም፣ አይበቃም። ስንተነፍስ፣ አሜን፣ ስንኖር፣ ስንወጣ፣ ስንገባ፣ በቃ ከሰው ጋር We live with people አይደለ? ከሰው ጋር ነው የምንኖረው። ጤና ይስጥልኝ ብቻ እንበል፣ ኢየሱስ ይስጥልኝ እንበል። ገብቷችኋል? ማለት ይሄ አስበን የምናደርገው መሆን የለበትም ነው የኔ አሁን የኔ argument። ምን ልበል አይደለም። በቃ spontaneous መሆን መኖር አለብን፣ መዋሃድ አለበት። በቃ ስንተፋ ስናወራ ህይወታችን እጃችን አዘረጋገቱ ራሱ ወንጌል መሆን አለበት ራሱ።